ስሜ አሚና አብድልቃድር እባላለሁ። የመጣሁት ከአርባ ምንጭ መስመር ነው። ከዚህ በፊት እዚህ ቤት ነው የጡት ካንሰር የተፈወስኩት እኔ። እለለለለለለለለ።
ለጌታ እልልታ ጭብጨባ እስቲ።
ከዛ እኔ ልማድ አለኝ፣ የእግዚአብሔርን እጅ አይቼ ነው የምመሰክረው። በጣም ልማድ አለኝ የእግዚአብሔር ነገር መንገሩንም እወዳለሁ። አሁን እቺ ልጄ ታማ ቆይታለች። ወደ 5 ዓመት ነው አዲስ አበባ የታመመችው። እየጠበቅኩ ነው ማስፈትነው፣ እየጠበቅኩ ነው ትምህርት ቤት ሁሉ መወስዳት። ያለ ታክሲ ከዚች እስከዚች መነቃነቅ አትችል። ግን እስራኤል ጋር ልውሰድ፣ እንደዚህ ነቢያት ጋር ልውሰድ እምቢ ብላ ተሸንፋ፣ አያ ወይ ነይ እኔ ተሸንፌያለሁ እስራኤል ጋር ውሰጅኝ ባለች ቀን አንተ ደወልክ ለኔ። በቃ እለለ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 ለ። ከዛን በቃ እሷን ይዤ ማክሰኞ እኔ እስራኤል አንተ ጋር እመጣለሁ ብዬው እኔም መጣሁ። እዚህ guest house ገባን። እግዚአብሔር ትልቅ ነገር አደረገልኝ። ከማምነው ከምናገረው በላይ አደረገልኝ። የእግዚአብሔር ስም ለዘላለም ይባረክ። ሃሌሉያ። በቃ እግዚአብሔር ትልቅ ነው። ማድረግን ያውቃል። ተናግሮ ማድረግን ያውቃል። ተናግሮ መተውን አያውቅም። እግዚአብሔር መፈወስ ልማድ አለው። እሱ ጌታ ቤቴ ገባ። እኔም ከጡት ካንሰር ተፈወስኩ። ልጄም ወደ 5 ዓመት ከታመመችው በሽታ በየቦታው ትወድቃለች። ጠብቀን ነው ትምህርት ቤት የምንወስዳት። ግን እግዚአብሔር ነገሩን ሁሉ ቀጥ አደረገ። መንገዳገድ የለም፣ መውደቅ የለም። እግዚአብሔር ለእኔ ታምራት አድርጓል። ያንን ታምር መስክሬ ወደ አዲስ አበባ አልፋለሁ። የምረቃ ወር ስለሆነ ብዬ ነው የመጣሁት። እግዚአብሔር ትልቅ ነው። ወርዱ፣ ስፋቱ፣ ልኬቱን እኛ አናቅም። እሱ ብቻውን ያውቃል። ሃሌሉያ! እሱን ልመሰክር ነው። እሷም ትንሽ ነገር ትበል።
እሺ፣ ቤተልሔም ዳንኤል እባላለሁ። ያው እንደነገረችው ከአርባ ምንጭ ነው የመጣነው። እግዚአብሔር ለእኔ በጣም ብዙ ነገር አድርጎልኛል። በጣም ማለት ነው። እኔ በትምህርቴ እንኳን stuck ሁላ ላረግ አስቤ ነበር፣ በጣም ከመታመሜ የተነሳ። ግን በቃ በመጨረሻው ሰዓት እግዚአብሔር ደረሰልኝ። ትምህርቴንም አላቆምኩም። ግን ያው እግዚአብሔር ደስ በሚል ታምራት በአምላካዊ መልስ ደረሰልኝ። እግዚአብሔር ስም የተባረከ ይሁን።
Ne Xoossay Xoossa. Ne Xoossay በቃ ta soo በቃ Xoossay nenaara dumma geliis.
አሜን።
Ha'i aawaakka coggaara sakkiyo gishshawu hegee ne Xoossay soo gelo. Ta በቃ hegaa erays.
ሃሌሉያ።
Ta Xoossan lammadettaas, aakimiyan lammadettabeykke.
በደንብ ጨበጨበ።
Yaaniyo gishshawu hagaa aawaassikka woossara moyssa.
Ta moyssana። አዎ፣ እንዴት ነው? ጌታ ካንተ ጋር ነው። አያ ከካንሰር ነያ ሰዋ ፈጦጌ እንኳን ደስ አለክ።
አሜን።
አንተ ምን ተሰማ የምትለው ጉዳይ ካለክ?
ክብር ለእግዚአብሔር ይሁን። እግዚአብሔር በስራው ታላቅ ነው። እግዚአብሔር ሊሰራ ሲነሳ ምንም አይነት ልምምድ አይጠይቀውም፣ ያለው ይሆናል። ክብር ለእግዚአብሔር ይሁን። ወደ እግዚአብሔር የተጠጋ ሰው አያፍርም። እኔ ምስክር ነኝ። በጌታ ቤት ነው ያደግኩት። ግን ብዙውን ጊዜ በጌታ ለሆናችሁት በርካታ ቀስት አለ። ግን ያን ቀስት አልፎ የሚሰራ የእግዚአብሔር ክንድ እንዳለ ላረጋግጥ እወዳለሁ። ክብር ለእግዚአብሔር ይሁን። እቺ ልጅ ሶስተኛ ልጄ ናት። ከዛሬ 5 ዓመት በፊት አዲስ አበባ ትምህርት በምትማርበት ከህፃንነት ጀምሮ በቃ ጤናማ ልጅ ናት። ራሷን ስታ ወደቀች በዛን ዕለት። እኔም ክፍለ ሀገር ነበርኩ፣ ወደ አርባ ምንጭ መስመር። በስልክ ነው ያለውን ነገር የሰማሁት። ከኋላ ነገሩ ቀስ እያለ እያደገ በየቦታው ትወድቃለች፣ ትምህርት ቤት ትወድቃለች። 10 ጊዜ ስልክ ይደወላል። በጣም ተጨነቅን። በእንደዚህ አይነት ሁኔታ እያለ ወደ እግዚአብሔር ስንጮህ እግዚአብሔር ከነመልሱ ወደ ቤታችን ገባ። ይሄ ትልቅ የእግዚአብሔር ተአምራዊ ነው። እግዚአብሔር ደግሞ ሲመጣ ቤት በኩል መጣ፣ በሐዋርያው በእስራኤል በኩል መጣ። በእርግጥ እንተዋወቃለን። ወደዚህ ሳይደርስ ገና በጅምሩ ነው የምንተዋወቀው። ግን እግዚአብሔር ልማድን አይደለም፣ በልብ ወደ ተጠጋው አልፎ የሚሰራ አምላክ ነውና የእግዚአብሔርን ታምራትን አይቻለሁ። ከኔ ጋር ጌታን አመስግኑ። እና ብዙውን ጊዜ በአገልግሎቱ በጣም እረካለን። ገና አገልግሎት ሀ ብሎ እኔ ጋር አሁን እዚያ አንድ ትንሿ ልጅ አለች። ለሷ ምስጋና ጠርቼ ሄጄ እሱ የተባለውን እኔ የተባልኩትን እኔ አውቃለሁ። እግዚአብሔር ግን ዛሬ ይኸው በአደባባይ international አድርጎታል። ይሄ ትልቅ miracle ነው።
ለጌታ እልልታ ጭብጨባ ደስ ያለው ሰው።
እና ቅድም መጀመሪያ ላይ ብያለሁ፣ በጌታ ስለሆንኩ ብዙ ይከታተለኝ ነበረ። ገና አንደኛ ክፍል ሆና ስትማር ነው በቃ ተስፋ ቆርጠን ሶዶ ክርስቲያን ሆስፒታል ላይ አስተኝተን ገና አንደኛ ክፍል ተማሪ ሆና ሕፃን ሆና ነው። ከዛ በቃ እሷን ሊገላት በቃ መጣ ጠላት፣ እንደዚህ አይሎ መጣ። እግዚአብሔር ግን ጣልቃ ገባና ዳነች፣ ተፈወሰች። ለምስጋና ነው እኔ ጋር ቤት ለማገልገል እስራኤል የመጣው። ከዛን ወዲህ በብዙ አውቀዋለሁ። እኔ ከማውቀው በላይ ግን እግዚአብሔር እሱን እየተጠቀመ ነው። ስለሱ እግዚአብሔርን እስቲ አመስግኑልን። እግዚአብሔር ለምድራችን ያስነሳው ሰው ነው። በአገልግሎቱ በጣም እረካለሁ፣ ደስ ይለኛል። እግዚአብሔር ግን ታላቅ ነው እና ተጠቀሙት ነው ምለው። በእውነት ይሄን ካሜራ ላይ በዚህን ሰዓት የምትከታተሉ እውነት ነው፣ ነቢያትን አትናቁ። ብዙ ጓደኞቼ በጆሮ የሚሉ ነገር አለ። እንደዛ አይደለም። እግዚአብሔር እግዚአብሔር ነው። ለተጠጋው ኤሌክትሪክ እኮ በሽቦ ውስጥ አልፎ ነው ብርሃን የሚሰጠው። እግዚአብሔር በልጆቹ በመረጣቸው ልጆች ውስጥ አልፎ ብርሃን ይሰጣል። በዚህ ልክ ነው እኔ ማምነው። ክብር ለእግዚአብሔር ይሁን። Thank you፣ አመሰግናለሁ።
ጌታ ይባረክ።
አሜን።
ዛሬ በጣም ደስ ብሎኛል በእውነት። እሷም ትልቅ ሆና እናንተ በዚህ ቦታ ቆማችሁ የዛሬ 7 ዓመት ተኩል መሰለኝ እንደሱ ጋር ሲሄድ ነበረ ቤታችሁ ላይ ገና አለች እዚህ። እስቲ ና እስቲ። የሚገርም ነው። የዛሬ 7 ዓመት ነው 8 ዓመት የመጣው አንተ ጋር?
ወደ በቃ ሰባተኛ ዓመት ነው አሁን ይሄ ማለት።
ወደ 7 ዓመት ሊሆን ነውና የኢየሱስ ድንቅ ስራ የሚለው church ከመጀመሪያ በፊት ነው እነሱ ጋር ሄጄ ምስጋና ጊዜ ነበረ ጸልዬ ያውቃለሁ። የምወዳችሁ family ዎች ናቸው። እንኳን ተፈወሳችሁ፣ ደስ ብሎኛል። እንዴት ነሽ? ደግሞ ትልቅ ሆነሻል። ስለ አንቺ ጌታ ይባረክ። እሺ ቤታችሁ ሙሉ ይሁን።
አሜን።
ሰላሜ ብዙ ይሁን።
አሜን።
ክፉ አገኝክ።
አሜን።
ታሪክ ሙሉ ይቀየር።
አሜን።
በፍጹም ይሳካላችሁ።
አሜን።
ደግሞ ለሁላችሁ ከዚህ ቀን ጀምሮ እኔ የምልሽ እስቲ ዘይቱ ይዘና እስቲ መቀባት አለባችሁ፣ ታገለግላላችሁ። እኔው የማየው ልንገርሽ፣ ለምስጋና የሚሆን ለአምልኮ የሚሆን ሰፊ ቤት እግዚአብሔር ያዘጋጅልሻል።
አሜን።
እችን ቅን ያዥና ትልቁ ነገር እግዚአብሔር ቤት ያዘጋጅልሻል።
አሜን። አሜን። አሜን።
ደግሞ ቀጥሎ ለአንተ ጥሩ የቤት መኪና እያሁኑ አይደለም።
አሜን። አሜን። የለን።
እጅ ስጠኝ። ከራሴ አልፎ ለሰው ፈውስ ይሁን።
አሜን።
አንተ ድሃ አትሆንም።
አሜን።
አንቺም ይሳካልሽ። አንቺም እንኳን ተፈወሽ። ደስታሽ ብዙ ይሁን። ህይወትሽ ይባረክ። መልካም ይሁን። አሁን ደግሞ ወንድ ልጆችሽ ሁሉ ይዘሽ ሙሉ ምስጋና እግዚአብሔር ያዘጋጅላችኋል። ተፈወስ፣ ተባረኩልኝ። ይወዳችኋለሁ። በሰላም ግቡ። እስቲ ጉባኤ ያጨበጭባል።
ስሜ ተመስገን ያዕቆብ ይባላል እና እግዚአብሔር ያደረገልን ነገር አለ። እሱን ለመናገር ነው። ባለቤቴ ነች። መጋቢት 22 2013 ዓመተ ምህረት ላይ ነው እግዚአብሔር ይሄ ልጅ ሰጠን። ከዛ በፊት ምንድን ነው የሆነው? በዶክተሮች ስፔሻሊስቶች ልጅ እንደማትወልድ ነግሯት ነበረ። 2011 ዓመተ ምህረት ላይ ኦፕራሲዮን ሆና ነበረ። ከማህፀን ውጭ ጽንስ አለች ተብሎ ኦፕራሲዮን ስትሆን የሁለት ቱቦ የማህፀን ጽንሷ ከዛ ውስጥ አንዱ ቱቦ ተቆርጧል እና almost በቃ ከዚህ በኋላ ጽንስ መያዝ አትችይም፣ መውለድ አትችይም ተብላ ነበር እና ተስፋ ሁሉ ቆርጠን ነበር። እግዚአብሔር እንግዲህ እሱ ያለው ይሁን ብለን አዝነን ነበርና ምንድን ነው የሆነልን? ያው የዛሬ መጋቢት 22 2013 ዓመተ ምህረት ላይ እዚህ በውስጧ ትጸልይ ነበር እግዚአብሔር ልጅ እንዲሰጠኝና ሐዋርያው እስራኤል እዚህ በመጣችበት መውለድ የማትችሉ ሐኪሞች የነገሯችሁ በውስጣችሁ ጽንስ መያዝ ማትችሉ ወደ መድረክ ውጡ ብለ ነበርና በዛ ሰዓት እሷ ወጥታ ነበር። ውሃ ይዛ እጇን ወደ ላይ አንስታ ተጸልዮላት ነበርና ከዛ ጊዜ በኋላ እግዚአብሔር ረድቷት ወደ ቤት ሄደች፣ ጽንስ ያዘች እና ከዛ በኋላ ይሄ ልጅ ተወልዶ ምስክርነትን ለመስጠት ነው።
እልልታ ጭብጨባ ለጌታ ክብር። ኢየሱስ ጌታ ነው። የመጀመሪያ ልጅ ነው ያላትና የመጀመሪያ ይህን ልጅ ስትወልድ ማህፀን ውስጥ ያለ ቱቦ በ surgery ነው የወለደችውና ከዚህ በኋላ ከ90% በላይ መውለድ አትችይም፣ እንደገና ልጅ እንዳትወልጂ ተብሎ ስፔሻሊስቶች እንዳታረግዝ አስጠንቅቋታል፣ ነግረዋታል። ከዛ ወደ church መጣች። የእግዚአብሔር ሰው እያገለገለ ልጅ መውለድ የማትችሉ ከዶክተሮች የተረጋገጠ መረጃ ያላችሁ ሰዎች ወደፊት ውጡና ኑና ይሄን መድረክ እርገጡ ብሎ ባለ ጊዜ እኔም አምኜ መድረኩን ወጣው። በወጣው ሰዓት ከባድ pain በሆዴ ተሰማ። እንደ ቁርጠት አይነት ነገር ወዲያና ወዲህ ይል ነበረ። ከዛ ወደ ቤት እንደሄድኩ ከሰውነቴ የሆነ ነገር ዝም ብሎ እየወለቀ እየሄደ እንደሆነ ተሰማኝ። ከዛን ጊዜ ጽንስ ያዝኩኝ። እግዚአብሔር አምላክ ወንድ ልጅ ሰጥቶኛል እያለች ነው። የሐኪሞች አዋጅ ተሽሯል እያለች ነው። እልልታ ጭብጨባ ለጌታ ክብር።